Hostile country is trying to build a nuclear bomb.
ሰሜን ኮሪያን ያናወጠው የቴህራን ጥቃትም፣ ኪም የአሜሪካ ራስ ምታትም። በኢራን የኒውክሌር መሰረተ ልማቶች ላይ ያነጣጠረው ሰሞነኛው የአሜሪካ ጥቃት ከሰሜን ኮሪያ የዓለም ግማሽ በሚሆን ርቀት ላይ የተፈጸመ መሆኑ የሚታወቅ ነው። ለፒዮንግያንጉ አለቃ ኪም ጆንግ ኡን ግን ሰሞነኛው ጥቃት እጅግ በሩቁ የተፈጸመ ነው በሚል በዝምታ የሚታለፍ አልነበረም። በእርግጥም የአሜሪካ ጠላት ለሆነችው እንደ ሰሜን ኮሪያ አይነት ሀገር ህልውናን ለማስቀጠል የኒውክሌር ጦር መሳሪያን ያክል ወሳኝ መፍትሄ አይገኝም። የአሜሪካና እስራኤል የተቀናጀ ጥቃት የፒዮንግያንግና የኪም አስተዳደር እጣ ፈንታ ከኒውክሌር ጦር መሳሪያ ጋር እጅጉን የተሳሰረ ለመሆኑ ግልጽ መልእክት የተላለፈበት ነው። በምዕራባውያን ተንታኞች እምነት በቀጣይ በሰሜን ኮሪያ ላይ ሊፈጸም የሚችል ጥቃትን ለመመከት በሚል ሀገሪቱ ያላትን የኒውክሌር አረር ይበልጥ ለማሳደግ መንቀሳቀሷ አይቀሬ እንደሆነም በመነገር ላይ ይገኛል። ኒውክሌርና የፒዮንግያንግ ህልውና። ኪም ከኒውክሌር ምኞት ጋር በተያያዘ በኢራቅ፣ ሊቢያና ሶሪያ አይነት ሀገሮች የደረሱ ወታደራዊ ጥቃቶችን ሲመለከቱ የቆዩ ሰው ናቸው። ሰሞነኛ የኢራን ጥቃት በሰሜን ኮሪያ ኒውክሌር ዙሪያ አሜሪካ ነገሮች ቢመቻቹላት በፒዮንግያንግ ላይ ልትወስድ የምትችለውን እርምጃ በግልጽ የሚያሳይ መሆኑንም ተንታኞች እየተናገሩ ይገኛል። የአሜሪካ ሰሞነኛ ጥቃት የኪም አስተዳደር በአሜሪካ ላይ ያለውን የመጠራጠር አባዜ ይበልጥ የሚያሰፋ እንደሆነም ግምቶች አሉ። መቀመጫቸውን በሲኦል ያደረጉት የ National Security Strategy ባልደረባ ጎማዩንግ ሃዩን በኢራን ላይ ከተፈጸመው ጥቃት በኋላ የሰጡት አስተያየት ለነገሩ ይበልጥ አስረጅ ይሆናል። ተንታኙ በማብራሪያቸው ኪም ጆንግ ኡን የኒውክሌር ጦር መሳሪያ ስላለው ደስ የሚያሰኘው ነው ሲሉ የአሜሪካ ተገዳዳሪ ለሆነ ሀገር መፍትሄው የኒውክሌር አቅምን አስጠብቆ መጓዝ ብቻ መሆኑን ለዎል ስትሪት ጆርናል በዝርዝር ገልጿል። በእርግጥም ሰሜን ኮሪያ ያለፉትን ጥቂት ዓመታት የኒውክሌር መርሃ ግብሯን በከፍተኛ ደረጃ ስታሳድግ የቆየችው ከዚሁ ጋር በተያያዘ መሆኑ ይታመናል። ኪም የአገራቸውን የኒውክሌር ጦር መሳሪያዎች አደገኛ ውድ ሰይፎች እያሉ የሚጠሯቸው በምክንያት መሆኑም ግልጽ ነው። የሰሜን ኮሪያ መሪ በ2022 መስከረም በኒውክሌር አጠቃቀም ሕግ ላይ ቀድሞ ጥቃት የመፈጸም አንቀጽ ጭምር እንዲካተት ያደረገ ውሳኔን አሳልፈዋል። በዶናልድ ትራምፕ የመጀመሪያ የስልጣን ዘመን እንዲፈርስ አዞ የነበረውን የሀገሪቱ ዋነኛ የኒውክሌር ሙከራ ማድረጊያ ስፍራ ዳግም ታድሶ እንዲገነባ አድርጓል። ሰሜን ኮሪያ አሁን ላይ የ50 ያህል የኒውክሌር አረሮች ባለቤት ስትሆን ተጨማሪ 40 አረሮችን ለማምረት የሚያስችል ቁስ በእጇ ላይ እንደሚገኝ አሃዛዊ መረጃዎች ይጠቁማሉ። አገሪቱ ከ5 ዓመታት በፊት የነበራት የኒውክሌር አረር ቁጥር ከ30 እስከ 40 እንደነበር ይወሳል። አገሪቱ አንድ የኒውክሌር ጦር መሳሪያ በእጇ ካስገባች በኋላ ፈጽሞ አሳልፋ አትሰጥም ሲሉ የቀድሞ የደቡብ ኮሪያ የኒውክሌር ተደራዳሪ ሊዮንግ ጆንግ አገሪቱ ከአሜሪካ እጅ ማምለጧን የሚጠቁም ምልከታን አጋርተዋል። ሰሜን ኮሪያ ከሰሞኑ በኢራን ላይ የደረሰው ጥቃት ይበልጥ በኒውክሌር ማምረት ሂደት እንድትቀጥል ሊያደርጋት መቻሉንም በርካታ ምዕራባውያን ተንታኞች የሚናገሩለት ነው። የኪም አስተዳደር ቴህራን የመሬት ለመሬት ዋሻዎችና የኒውክሌር መሰረተ ልማቶች እንድትገነባ ድጋፍ ሲያደርግ የነበረ መሆኑም በቀጣይ ለኢራን ጭምር የድጋፍ እጁን ሊዘረጋ እንደሚችል ማሳያ እንደሆነ ይገለጻል። በአንዳንድ ምዕራባውያን ተንታኞች እምነት ከፒዮንግያንግ እጅ ኒውክሌር ጦር መሳሪያ መንጠቅ ባይቻልም ከዛ መለስ ያሉ እርምጃዎች ሊወሰዱ ይችላሉ። ሰሜን ኮሪያን አልፎ ለመግባት ከባድ ናትም። ነገር ግን የኒውክሌር ተመራማሪዎች አይነት ከፍተኛ ባለስልጣናት ሊወገዱ ይችላሉ የሚል ስጋት አለ ሲሉ መቀመጫውን በቪየና ያደረገውና በኒውክሌር ጦር መሳሪያ ዙሪያ ጥናት የሚያደርገው የኦፕን ኒውክሌር ቴክኖሎጂ ተቋም ተንታኝ ቲያንራን ዡሁ ለዘገባ ምንጩ ተናግረዋል። ይህ በእንዲህ እንዳለ ትራምፕ ዳግም ወደ ስልጣን መመለሳቸው የአሜሪካና የሰሜን ኮሪያን የቀደሙ መቀራረቦች የሚያስታውስ እንደሆነ ይገለጻል። ሁለቱ መሪዎች በ2018 እና 19 በአካል ተገናኝተው መምከራቸው የሚዘነጋ አይደለም። ትራምፕ ዘንድሮ ዳግም ወደ ስልጣን መመለሳቸውን ተከትሎ ከኪም ጋር ግንኙነታቸውን መቀጠል እንደሚፈልጉ መናገራቸው የነገሩን ትኩረት ሳቢ አድርጓል። ኪምም ቢሆኑ ከአሜሪካ ፕሬዝዳንት ጋር የቅርብ ግንኙነት እንዳላቸው የሚገልጽ ማረጋገጫ ሲሰጡ የተሰሙ ሰው ናቸው። በወጣቱ የሰሜን ኮሪያ መሪ እምነት ግን አሜሪካ በሰሜን ኮሪያ ላይ ያላትን የማይለወጥ ጸብ አጫሪና የጥላቻ ፖሊሲዋን እስካልጣለች ድረስ ተጨማሪ ንግግሮች የሚኖርበት እድል ዝግ ነው። በ2014 እና በ2015 ከሰሜን ኮሪያ ጋር በነበሩ የኒውክሌር ድርድሮች ላይ የተሳተፉት የአሜሪካ ተወካይ ሲድኒ ኤ ሴይለር በበኩላቸው በነገሩ ላይ የተለየ እይታ ካላቸው ሰዎች መካከል ናቸው። በኢራን ላይ የተወሰደው እርምጃ የትራምፕ አስተዳደር ወታደራዊ ጥቃትን መፈጸም ለአሜሪካ ሕጋዊና በጠረጴዛ ላይ የሚገኝ አማራጭ መሆኑን ለሰሜን ኮሪያ ማሳየት የቻለበት እንደሆነ ተናግረዋል። ፒዮንግያንግ ወደ ድርድር ጠረጴዛ የማትመጣ ከሆነ ዋጋ ልትከፍል እንደምትችል ትራምፕ ማረጋገጫ የሚሆን ነገር ፈጽመዋል ሲሉ ሴይለር ምልከታቸውን አጋርተዋል። ይሁንና ግን ፒዮንግያንግ አውዳሚውን የኒውክሌር ጦር መሳሪያ በገፍ ይዛ በዚህ ሰዓት በእሷ ላይ ጥቃት መፈጸም እንዴት ይቻላል ለሚለው ሴይለር ምላሽ ሳይሰጡበት በዝምታ አልፈውታል። እርግጥም ደግሞ አሜሪካና ሩሲያ 87% የኒውክሌር ጦር መሳሪያ ክምችትን እጃቸውን ይዘው ባለበት ዓለም አውዳሚው ቦምብ በእጃቸው ካሉ ጥቂት ሀገራት ሰሜን ኮሪያ አንደኛዋ ናትም። በድምር 12,241 የኒውክሌር አረሮች ባሉባት ዓለም ቦምቡ ካላቸው 9 ሀገራት አንዷ የሆነችው ፒዮንግያንግ ለኒውክሌር ድርድር በሯን ክፍት የምታደርግበት እድል መኖሩ በራሱ ከመነሻው ጥያቄ የሚያጭር ነው። የኃይል እርምጃዎች ሰሜን ኮሪያና የኪም ጆንግ ኡን አስተዳደርን ይበልጥ አስደንብሮ የኒውክሌር አረራቸውን እንዲጨምሩ ከማድረግ የዘለለ ውጤት እንደሌለውም የሚናገሩ በርካቶች ናቸው። ከዛ አንጻር ፒዮንግያንግን በማቅረብና ማዕቀቦችን በማላላት የኒውክሌር አረሮቿን ቁጥር ከዚህ በላይ እንዳታሳድግ ማድረጉ የተሻለ አማራጭ ይመስላል። ኢራንና ነገረ ቻይናም። ዋሽንግተን በኢራን ላይ የB2 ቦምብ ጣዮችን ካሰማራች በኋላ በማግስቱ ትራምፕ ወደ መድረኩ ብቅ ብለው በእስራኤልና ኢራን መካከል የተኩስ አቁም ላይ መደረሱን ይፋ ማድረጋቸው የሚታወቅ ነው። በመካከለኛው ምስራቅ ድራማዊ የጂኦፖለቲካል መናወጥ በታየበት የግጭት ሂደት ውስጥ ቻይና ነገሮችን ከዳር ሆና ስትመለከት መታየቷ የብዙ ተንታኞች የትኩረት ማረፊያ ነበርም። ዊሊያም ፊጌዌሮዋ የተሰኙት በቻይና ኢራን ጉዳይ ላይ አትኩረው በሆላንዱ ግሮኒንገን ዩኒቨርሲቲ የሚሰሩት ተንታኝ ቻይና ነገሩን አዋጭ አድርጋ ለመመልከቷ እጇን እንድትሰበስብ ምክንያት እንደሆነ ተናግረዋል። ፊጌዌሮዋ ሲያስረዱ ቻይና ሁኔታው ላይ በቀጥታ ተጽዕኖ የምታሳድርበት አቅም ጥቂት ነው። ቻይና ከዚህ አይነት የሰፋ ግጭት ትርፍ አታገኝም በማለት ምልከታቸውን አጋርተዋል። ቻይና ከግጭቱ አትራፊ አለመሆን ብቻ ሳይሆን በአካባቢው ላይ የወታደራዊ አቅም ተጽዕኖ ለማድረግ የማይመቻት መሆኑ ዳር እንድትይዝ እንዳደረጋት ተንታኙ ጨምረው ተናግረዋል። በእርግጥ ቻይና በከፍተኛ ደረጃ በመካከለኛው ምስራቅ በሚመጣ የነዳጅና ጋዝ አቅርቦት ላይ ጥገኛ የሆነች ሀገር መሆኗ የሚታወቅ ነው። በመርከብ ተጭኖ ቤጂንግ ከሚደርሰው የነዳጅ አቅርቦት ግማሽ ያህሉ በጠባቡ የሆርሙዝ ሰርጥ በኩል የሚተላለፍ መሆኑ ቻይና የግጭቱን መባባስ ሳይሆን መረጋጋት አብዝታ እንድትፈልግ እንደሚያደርጋት ይገልጻል። ኢራንም ብትሆን ለውጭ ገበያ ከምታቀርበው የኃይል ምርት አብዛኛውን የምትወስድላት ቻይና መሆኑ ነገሩን ጉራማይሌ ያደርገዋል። ባሳለፍነው ሰኔ ወር ስሌት መሰረት ከኢራን በኩል ለቻይና የቀረበው ዕለታዊ የድፍድፍ ነዳጅ ምርት መጠን 1.5 ሚሊዮን በርሜል መድረሱንም መረጃዎች ያሳያሉ። ቻይና በ12 ቀናት የኢራን እስራኤል ጦርነት ከቴህራን ሰዎች ጋር ከመነጋገር ውጪ በነገሩ ላይ ለዘብ ብላ የታየችው ለዛ እንደሆነ ግምት አለም። በሆርሙዝ ሰርጥ መዘጋት ጉዳይ ጣልቃ እንድትገባ ከአሜሪካ ዘንድ ጥያቄ በቀረበላት ወቅትም ነገሩን በዝምታ ማለፍ መምረጧን ዘገባዎች ያመላክታሉ። አንዳንድ ተንታኞች አሜሪካ በኢራን ላይ የፈጸመችው ጥቃት በቻይና ዘንድ ጸብ አጫሪ ተደርጎ የሚታይ ከመሆኑ አንጻር የአሜሪካ ጣልቃ ገቢ ጥያቄ ግብዝነት የተጫነው እንደሆነ ይናገራሉ። አሜሪካ ጦርነቱን ጀምራ ኢራን ሆርሙዝን እንዳትዘጋ ቻይናን የማሳመን ስራ እንድትሰራ ትጠይቃለችም። ይህ ትርጉም አልባና መጥፎ ዱርዬነት ነው ሲሉም አንድ የምዕራቡ ዓለም ተንታኝ በጦርነቱ ሰሞን ምልከታቸውን ለዎል ስትሪት ጆርናል አጋርተው ነበርም። በእርግጥ ቻይና በመካከለኛው ምስራቅ ጉዳይ ራሷን የሰላም አስጠባቂ አድርጋ ስትመለከት የቆየች ለመሆኑ አስረጂ ሁነቶችን መጥቀስ ይቻላል። በ2023 በኢራንና ሳውዲ አረቢያ መካከል ሰላም ማስፈን መቻሏ ቀዳሚ ተጠቃሽ ሁነት ነው። በ2024 በፍልስጤም አንጃዎች መካከል አንድነት እንዲፈጠር የሚያስችል ህብረት ለመፍጠር መቻሏ መነገሩም አይዘነጋም። ተንታኞች እንደሚያምኑት ግን በመካከለኛው ምስራቅ የነበረው የቻይና የቀደመ ዲፕሎማሲያዊ ሂደት የተገደበ አካሄድ ያለው ነው። ቤጂንግ በቀጠናው የመገኘቷ ዋነኛው ምክንያት ከንግድ ሂደት ጋር የተያያዘ መሆኑንም ተንታኞች ይናገራሉ። አሜሪካ በአንጻሩ በመካከለኛው ምስራቅ ፖለቲካዊና ወታደራዊ ጉዳዮች ላይ እጇን በሰፊው ስትነክር የቆየች ሀገር ነችም። ዋሽንግተን በአካባቢው ላይ ረጅም ዘመናት ያስቆጠሩ የአየር ኃይልን ጨምሮ ብዙ ቁጥር ያላቸው ወታደራዊ ጦር ሰፈሮችና ብዙ አጋር ሀገራትን አፍርታ የቆየች ነችም። በሰሞነኛው የኢራን ግጭት ቻይና ለአጋሯ ቴህራን የተወሰነ አይነት ሰብአዊ እርዳታ ከማድረግ ውጪ ሚና እንደማይኖራት ሲገለጽ የነበረው ሂደትም ትክክል እንደነበር በገሃድ ታይቷል። በእርግጥም ቻይና መግለጫ ከማውጣት በስተቀር ወቅታዊ ፍላጎቶቿን በማስጠበቅ ላይ በማተኮር ራሷን ከግጭቱ አርቃ ሰንብታለችም። በሌላ በኩል ትራምፕ በውጭ ግንኙነት ፖሊሲ ዙሪያ ያላቸውን እንቅስቃሴ በተመለከተ ቤጂንግ ከኢራኑ ግጭት ትምህርት ስትወስድ መሰንበቷን የሚናገሩ አሉ። በዛ አይነቱ ሂደት ውስጥ በቅርበት ያለችው ታይዋን ጉዳይ ትኩረት ሳቢ መሆኑንም ምዕራባውያኑ ተንታኞች በሰፊው ሲናገሩ ተሰምተዋል። ትራምፕ በኢራን ጉዳይ ጣልቃ ለመግባት መሞከራቸው ቻይና የታይዋን ደሴትን ለመውረር ባላት እቅድ ዙሪያ ነገሮችን መለስ ብላ እንድታጤን እንደሚያደርግ የሚያምኑም በርካቶች ናቸው። ሌሎች ተንታኞች ደግሞ በመካከለኛው ምስራቅ ጉዳዮች የትራምፕ መወጠር አሜሪካ ትኩረቷን ከቤጂንግ ገሸሽ እንድታደርግ በማስቻል ለቻይና ጠቀሜታ እንዳለው ይገልጻሉ። በአውስትራሊያ ናሽናል ዩኒቨርሲቲ በቻይናና መካከለኛው ምስራቅ ጉዳይ ተንታኝ የሆኑት መሐመድ አልሱዳይሪ እንደሚሉት ከሆነ የአሜሪካ ትኩረት መከፋፈል ትልቁ ፈተና ነው። አልሱዳይሪ ስለዚህ ጉዳይ ሲያስረዱም የአሜሪካ ኃይል አላቂ ነው፣ የፖለቲካና ስትራቴጂካዊ አቅምም ቢሆን የተገደበ ነው በማለት ተናግረዋል። በመጨረሻ ደግሞ ከሰሞኑ እንደታየው አሜሪካ ወታደራዊ እርምጃ ስትወስድ ቻይና እጇን ሰብስባ መቀመጧ ተጨማሪ ጂኦፖለቲካዊ ትርጉም ያለው ነው። የቻይና የተለሳለሰ አካሄድ በአካባቢው ላይ ቤጂንግ ምክንያታዊ ሀያል ሀገር የሚል መልካም ገጽታ እንደሚያላብሳትም ተንታኞች እየተናገሩ ይገኛሉ። አንድ ተንታኝ ስለዚህ ጉዳይ ሲናገሩም የአይነቱ ነገር ሺጂንፒንግ እና ቻይና ራሳቸውን መፍትሄ አፍላቂ፣ ዲፕሎማሲና መደራደርን በሰፊው የሚጠቀም ሀያል ሀገር አድርገው ለማቅረብ ያስችላቸዋል ብለዋል። አበቃን። ሰናይ ጊዜን ተመኘን።